ይጮሃል፣ ሚያው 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 ይላል ሆዴ። በቃ ያ ነገር ሲሰጠኝ እንደ ቅድስት አርሴማ አንገቴ ቢታረድም ልጆቼ የግብረ ሰዶም ጥቃት ተፈጽሞባቸዋል። ወንጀልን በጋራ እንከላከል የምትሉ ውድ ኢትዮጵያውያን፣ አንድ የረሳሁት እስከዛሬ ደግሞ ያልነገርኳችሁ ነገር አለ። በስልክ የሚሰራውን ስራ ደግሞ ልነግራችሁ እፈልጋለሁ።
ሰላም ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? ዞር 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 ብዬ ደግሞ አሁንም እንደገና በማይለቀኝ ስራ መጥቻለሁ። እንግዲህ በደንብ እንድትሰሙልኝ እፈልጋለሁ። ከመጀመሪያው ጀምሮ ያለውን ነገር በትክክል በትክክል ምንድን ነው የሆነውን ነገር ለማሳየት ነው ወደ እናንተ የመጣሁት። ባይወራ ባይነሳ ብዙዎቻችሁ ትላላችሁ፣ እኔም ከናንተ መሀል አንዱ ነኝ። ግን አልቻልኩም። ይሄ ነገር ተነስቶ ለመጨረሻ ጊዜ ፈር መያዝ አለበት፣ ፈር መያዝ አለበት። ከዚህ በፊት ያልኩት ነገር አለ። በልምምድ የሚደረጉ በልምምድ የሚመጡ ነገሮች ናቸው ብያችሁ ነበር ለእናንተ። ያው ብዙዎቻችሁ ዩቲዩብ ላይ ገብታችሁ እንዳያችሁት አስተያየት የሰጣችሁ አሉ። ያለ ምክንያት አይደለም ይህንን ነገር ያልኩት። አንድ ሕፃን ብቻ አይደለም፣ ሶስት ሕፃናትን የማዳን ዘመቻ ስለሆነ ነው። ይህንን ነገር ለአንዴና ለመጨረሻ ጊዜ እናገረዋለሁ። እንግዲህ አድምጡኝ። ልምምድ ውጤት ነው የእውነትም። ስለዚህ እንድታዳምጡኝ እፈልጋለሁ። ከየት ተነስቶ የት ደረሰ የሚለውን እያንዳንዷን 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 እያሳየዋችሁ አሁን ሴትዮዋ ያለችበትን ደረጃ ለመጠቆም እሞክራለሁ። ይሄ ደግሞ ዋናውና ትልቁ ነገር ምንድን ነው? ሕፃናቱን የማዳን። ልጆች ያላችሁ ተረዱኝ፣ እኔም ልጅ ያለኝ። ስለዚህ ያ ነገር መቆረጥ አለበት። እነዚህ ልጆች በሚቀጥለው ዓመት መማር ያለበት መማር እንደሚኖርበት ለማሳሰብ ነው። ከመጀመሪያው ጀምሬ ግን ወደ እናንተ ላለው ታገሱኝ። ሰርካለም ማነች? ሰርካለም ምን ትሰራ ነበረ? ይሄ የመደፈር ታሪክ ከመውጣቱ በፊት ሰርካለም TikToker ነበረች። በጣም ብዙ ተከታይ ያላት፣ በጣም ብዙ ስራ እየሰራች፣ እግዚአብሔርን እያመሰገነች፣ በመዝሙር reaction እየሰራች ለሕዝብ ስራዎቿን የምታደርስ እናት ነበረች። ይህንን ደግሞ እየው ላሳያችሁ እችላለሁ። ደስ በሚሉ መዝሙር እየከፈተች እኩል እየዘመረች ትምህርት የምትሰጥ TikToker ነበረች። እንመልከተው።
በጥልቁ በረሃ ምግብ መጠጡን መንገዴን አቀና እጄን ባፍ ያስጫነ፣ በእሳትና ውሃ መካከል አልፌ ተመስገን እላለሁ ቅኔ ሞልቶ ታፌ፣ ተመስገን እላለሁ ቅኔ ሞልቶ ታፌ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትላንት የጠበቀኝ ነገም ተስፋ።
የጨለማው ዘመን ማብቂያ ምልክት ናት። የጨለማው ዘመን ማብቂያ ምልክት ናት። ለዚህ ነው ማርያምን እጅግ የምንወዳት፣ አይቀንስም ክብሯ ዓለም ምንም አለ።
ክንፎችህን ጋርደህ ከመቃጠል እንዳዳንካቸው እኔንም ቅዱስ ገብርኤል።
ታመንክ የነፍስ ወዳጅ የምህረት አማላጅ አንተ ነህ ገብርኤል የምትቆም በቅድመ እግዚአብሔር የታመንክ።
ማንም ውስጥህን አያነበውም። ማንም ምን እንዳሳለፍክ አያውቅም። በምን ውስጥ እንዳለፍክ፣ ምን አይነት ከባድ ጊዜ እንደተጋፈጥክ ማንም ሊረዳው አይችልም። ግን እላይህን አይተው ይደነቃሉ፣ ይገረማሉ። ማንም ውስጥ
አላህ አትጨነቅ። ስንት መልካም ሰዎች አንተን የሚወዱህ አሉና ስላልሆነው ነገር አትጨነቅ። ገና ከዚህ በኋላ ስንት ብዙ የሚሆኑ ነገሮች አሉና አጣዋለሁ ብለህ ያላሰብከውን ብታጣ አትጨነቅ። ምክንያቱም አገኘዋለሁ ብለህ ያላህ አትጨነቅ።
ሰው መች እንደሚወድቅ መች እንደሚነሳ አይታወቅም። ስለዚህ ማንንም አታስቀይሙ። ለሚያልፍ ቀን የማያልፍ ቃል አትናገሩ።
ይኸው ይሄ ከልጇ ጋር ስትሰራ የነበረ TikToker የመሆኗን ነገር እያሳየዋችሁ ነው። በጣም ብዙ ስራዎችን ሰርታለች። በጣም ብዙ ተከታዮችን አፍርታለች። በዚህ ሂደት ውስጥ ነው አንድ ከባድ ስህተት የሰራችው። ወደዚህም የርኩስ መንፈስ ስራም ልትመጣበት የቻለችውን አንድ ነገር ላሳያችሁ። ይህ ለገባው ሰው የመጀመሪያ የርኩስ መንፈስ መጠናወትን የሚፈጥር አንዱ ነገር ነው። ምንድን ነው የምታመሳስየው? እፈሩ እንጂ። ከዚህ በኋላ ነው ነገሮች ሁሉ ብልሽልሽት ያሉባት። ከዛ አሁን የምትሰራውን ነገር አሁን የምታደርገውን ነገር እንዳለ ማምጣት ጀመረች ማለት ነው። ወንድሞቼ እህቶቼ፣ ኢትዮጵያውያን፣ እኔ አሁን እየተናገርኩ ያለሁት አንድ አይደለም ሶስት ህፃናትን ለማዳን ይህንን መንፈስ እንደውም እኮ በቃ አልፏል ብለን ብንወስደው ይሻላል። ይሄ እንኳን መቀጫ ነው ተብሎ ቢተው አልፏል በቃ። ስለዚህ ከዚህ በኋላ ልጆቹ እንዳይጎዱ፣ ልጆቹ ትምህርታቸውን እንዲማሩ ማድረግ ያለብን እኛ ነን። በምንም ውሰዱት፣ በምንም ይህ ነገር አንዱ ምክንያቷ ነው። እርኩስ መንፈስን የጠራችበት አንዱ ምክንያቷ ይሄ ነው። ገብታችሁ ከዚህ በፊት ትለቅ የነበረውን ነገር ተመልከቱት። ከዛ በኋላ የሆነችውን ነገር እዩ። አይመስለንም፣ ግን ይሄ ነው። ከዛ በኋላ ልጇን ማስጠናት ጀመረች። ልጇ bright የሆነው እንደዚህ በጣም መናገር የጀመረው ብዙ ነገር ስለሚሰማ ነው።
ምን እንዳሳለፍክ አያውቅም። በምን ውስጥ እንዳለፍክ፣ ምን አይነት ከባድ ጊዜ እንደተጋፈጥክ ማንም ሊረዳው አይችልም። ግን እላይህን አይተው ይደነቃሉ፣ ይገረማሉ። ማንም ውስጥ
አላህ አትጨነቅ። ስንት መልካም ሰዎች አንተን የሚወዱህ አሉና ስላልሆነው ነገር አትጨነቅ። ገና ከዚህ በኋላ ስንት ብዙ የሚሆኑ ነገሮች አሉና አጣዋለሁ ብለህ ያላሰብከውን ብታጣ አትጨነቅ። ምክንያቱም አገኘዋለሁ ብለህ ያላህ አትጨነቅ።
ሰው መች እንደሚወድቅ መች እንደሚነሳ አይታወቅም። ስለዚህ ማንንም አታስቀይሙ። ለሚያልፍ ቀን የማያልፍ ቃል አትናገሩ። በተቻላችሁ መጠን ተቆጠቡ።
በምክንያት ነው። ይሄ ፊልም የሚመስሉ ነገሮችን እየሰራች ነው የምንለውም በምክንያት ነው። እነዚህ የመለማመድ ውጤቶች ናቸው።
በመለማመድ ውስጥ የሚመጡ ናቸው። መለማመዱን ደግሞ በትክክል አሳያችኋለሁ። ተከታተሉኝ።
ይጮሃል፣ ሚያው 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 ይላል ሆዴ። በቃ ያ ነገር ሲሰጠኝ እንደ ቅድስት አርሴማ አንገቴ ቢታረድም ልጆቼ የግብረ ሰዶም ጥቃት ተፈጽሞባቸዋል። ወንጀልን በጋራ እንከላከል የምትሉ ውድ ኢትዮጵያውያን፣ አንድ የረሳሁት እስከዛሬ ደግሞ ያልነገርኳችሁ ነገር አለ። በስልክ የሚሰራውን ስራ ደግሞ ልነግራችሁ እፈልጋለሁ። በስልክ።
ሰላም ውድ ኢትዮጵያውያን፣ የተከበራችሁ እና የተወደዳችሁ በሀገር ውስጥም በውጭም የምትኖሩ ኢትዮጵያውያን፣ ልንነግራችሁና ልትረዱን የሚገባ አንድ እውነት አለ። ውሸታም ናችሁ፣ ፊልም ሰሪዎች ናችሁ፣ ወይም እናትና ልጅ አጭበርባሪዎች አንድ አይነት ናችሁ ተብለናል አይደል? ነገር ግን አሁን ከሌሊቱ ስንት 3 ሰዓት ከ51 10 ሰዓት ሊሆን ነው አይደለ? 10 ሰዓት ሊሆን ልዑልዬ፣ እንግዲህ ዛሬ ያመሸንበትን ነገር ታውቀዋለህ። አንድም ሐሙስ ስለነበረ በሳምንት አንዴ ውሃ ስለሚመጣ ውሃ ለመቅዳት ነበር ያመሸነው። ግን ቀን ፍትህ ሚኒስቴር በሄድንበት ሰዓት ዱርዬ ልኮ ምንድን ነበር ስጣት ለኩላሊቶቿ fail እንዲሆኑ ስጣት ያልንህን ነገር ለምን አልሰጣትም ያሉክ አይደለም?
ለምንድን ነው ያልሰጣት? ለምንድን ነው ከዚህ በፊትም ልክ እንደዚሁ አሁን ለሁለተኛ ጊዜያቸው ማለት ነው።
ምስኪን ሰራተኛ ግን ለምን በሌሊትም በቀንም እየመጣት ያው አላስቀምጥ ስትላት ከአቅም በላይ ሆነ ሄደች ማለት ነው። እና
እንግዲህ እየሰማችሁ ያለውን ነገር ይሄኛው መጀመሪያ ላይ የተቀረጸ ነው። መጀመሪያ ላይ ማለት አሁን ቪዲዮዎችን እየተመላለሱ ያሉ አሉ። እግረኛው ሚዲያ ላይ ከቀረበች በኋላ፣ ከዛ እንደገና ደግሞ ቅልቦች ላይ ከቀረበች በኋላ አሁን የሰማነው ከዛ በኋላ የመጣ ነው። ብዙ ነገር ሰምተናል። ግን አሁንም ከዛ ተግባሩ አልተመለሰችም ማለት ነው። አሁን መጨረሻ ላይ አንድ የሰራችው ስራ አለ። ያ ስራ ደግሞ በእርግጠኛነት የምነግራችሁ የልምምድ ውጤት መሆኑን ነው። ልጇንም አለማምደዋለች፣ እሷም ተለማምደዋለች። ስለዚህ ይህንን ምንም በሉት ምን ልምምዱን አምጥታው መጨረሻ ላይ እንዴት እንደሆነች ወደ እናንተ አመጣዋለሁ። ቀስ ብላችሁ ተከታተሉኝ። የመጀመሪያው ቪዲዮ ላይ እዩት ምን እየሰራች እንደሆነ።
አሁንም ድጋሚ ኩላሊቷ fail እንዲሆን ለምን አልሰጣትም ካለ በኋላ ነው ከእንደገና ይሄን እንቅልፍ እንቅልፍ የሚላትን ስጣትና ከዛ በኋላ እሷ እንቅልፍ ላይ ተዝለፍልፋ ስትወድቅ እኔ የምፈልገውን ነገር አደርጋለሁ፣
ገብቼ የምፈልገውን ነገር አደርጋለሁ፣ ገብቼ የምፈልገውን ነገር ሁሉንም እያንዳንዱ ማረጋቸውን ነገሮች ሁሉ አካሄዳለሁ። ዋናው ይሄንን የእንቅልፍ መድኃኒት ስጥልኝ አለ ማለት ነው። አልሰጥም ስለው ደግሞ የሆነ ነገር አበላኝና ወጋኝ። ልክ ሲወጋኝ already በሚፈልግበት የሆነ ትልቅ ምን የሚያክል መጽሐፍ አለው። ይሄ ለሰዎች ላይገባ ይችላል። ለሰዎቹ ምን አይነት ፊልም ነው፣ ምን አይነት ትረካ ነው ይላሉ። ግን እኛ ላይ እየደረሰ ያለው ስቃይ በጣም ከሁሉም ሰው ስቃይ የበለጠ እኛ ላይ ያለው ነገር በጣም ከባድ ነው እና ሰዎች ጠጋ ብለው ቢመለከቱት ይህንን ነገር እስቲ የሆነ ነገር እድል እንስጠውና እንከታተለው እኮ ቢሉ አንድ ፍንጭ አያጡም። ስለዚህ ይህንን ነገር ቢከታተሉት፣ ይህንን ሰው ተከታትለው ቢይዙት አሪፍ ነው። ከዛ
ብዙ ጊዜ ቱቦ ስር ነው የሚደበቀው። እነሱም እኮ እየተከታተሉት ነው፣ አልይዘው ብለው ነው እንጂ ቱቦ ስር ነው የሚደበቀው ነው ያልከኝ።
በቱቦ ስር የሚደበቃል። ለምሳሌ አሁን አንድ ቀን ቱቦ ስር ከተደበቀ ሌላም ቀን ቱቦ ስር አይደበቅም። የተለያየ ቦታ ነው የሚሄዱ፣ የተለያየ ቦታ።
ውድ አድማጭ ተመልካቾቼ፣ እንግዲህ አሁን ወደ ዋናው ቁም ነገር ይህን ሳምንት ወደሚናፈሰው ነገር ደግሞ እንምጣና እስኪ ያ ነገር እንዴት ተሰራ፣ እንዴት ነው የሚለውን ነገር ለመመልከት እንሞክር። ሲጀመር ሁሉም ነገሮች በልምምድ ውስጥ ያለፉ ናቸው። በጣም በልምምድ ከመጀመሪያው ጀምሬ ነግሬያችኋለሁ። ሴትዮዋ TikToker ነች። እሷ ብቻ አይደለችም፣ ልጇንም እንደገና ደግሞ እያለማመደችው በዛ በሕፃንነቱ ብዙ ነገር እንዲያይ፣ ብዙ ነገር reaction እንዲያደርግ አድርገዋለች። የዛ ልምድ አለ ማለት ነው። አሁን ደግሞ በዚህ ሳምንት የተደረገው ብዙ ብዙ ልምምዶች እንደተደረጉበት ቅደም ተከተሉን ይዤ እነግራችኋለሁ። ይህንን ቪዲዮ ተመልከቱ።
በሞተር እየተከተልከን ማለት ነው። ዛሬ ልክ ያ ሁሉ ዝናብ በረዶ ሲዘንብ እኛ ውጭ ላይ ነበርን አይደል? ያ ሁሉ በሞተር እየተከታተልከን የምታደርገንን ድርጊት እኮ እኛ እናውቃለን። ነገር ግን የሚያድነን አካል አጥተን እኮ ነው። ፖሊሶች ጋር ስንሄድ አንሰማችሁም አሉን። ለዛ ነው ፍትህ ሚኒስቴር ሄድኩት። ፍትህ ሚኒስቴር ቢያግዙኝ በፍትህ ቢሰሙኝ ብዬ ነው ፍትህ ሚኒስቴር ሄድኩት። ይህንን ህፃን ልጅ ምንድን ነው ያደረከው? ከአንድም ሁለት ሶስት ጊዜ ይህንን ነገር ጨምርባት፣ መርዝ ነው፣ በዛው ሰውነቷ ቀልጦ በዛው ጸጥ ብላ ትቀራለች ብለህ የሰጠኸው ሊዲያ ለምትባል የ UN Anyone ለሚባል ድርጅት ያለኝ ያለችው ለእሷ ነው የሰጠኋት። እውነት እግዚአብሔር በሚያውቀው ወደ ድርጅት ስገባ ነው። በይሄ ይኸውልሽ፣ ይሄ እውነተኛ ነገር እውነተኛ የሆነ በኬሚስት ተመርምሮ ምን እንደሆነ ለእኔ የሰጠኝ እንቺ ይሄንን ነገር ብዬ ማስረጃ እንዲሆን ብዬ ነው ለእሷ የሰጠኋት ወደ ድርጅት ስገባ ማለት ነው። ከእንደገና እሷ ስትተኛልኝና እሷ ከተኛች በኋላ ገብቼ የምፈልገውን ነገር ልጆቹንም ደፍሬ ደማቸውን ቀድቼ የምፈልገውን ነገር አድርጌ እወጣለሁ አልክ። ይህንን ህፃን ልጅ እስከ መቼ ነው የምታሰቃየው? ይህ ህፃን ልጅ አያሳዝንህም? ትንሽ እንኳን ርህራሄ ይኖርሃል?
እዚህ ቪዲዮ ላይ ያለው ነገር ምንድን ነው? ንግግር ብቻ ነው፣ ሳግ ብቻ ነው፣ without እንባ። ስለዚህ ይህንን ነገር መጀመሪያ ልምምድ እያደረገች ነበር ማለት ነው። ወገኖቼ እየተደፈርን ነው፣ ወገኖቼ ይህ ሰውዬ እየተከታተለን ነው፣ ወገኖቼ እንደዚህ እየሆንኩ ነው እያለች የምታመጣው ነገር በምንድን ነው? ሳግ ነው። ይህንን ነገር ተለማምደዋለች። ይህንን ነገር እሷ ብቻ አይደለም የተለማመደችው፣ ለልጇም አለማምደዋለች።
ቀጠቀጠኝ፣ እያስገደደኝ፣ እናት እንደዚህ አደርጋታለሁ እያስፈራራኝ፣ እኔ እንዴት ልሁን? እሱ ሚዲያ ላይ ወጥቶ እንደዚህ ነኝ እንደዚህ ነኝ ስላለ እሱ ምስኪን ሆነ፣ እኛ ደግሞ የተጠላን ወይም ደግሞ እኛ ወንጀል ፈጻሚ እሱ ወንጀል ያልፈጸመ እሱ ተበዳይ ሆነ ማለት ነው። እኛንን እኮ ወንጀሉ እናቴ አሁን አስገድዳ መርዝ ጨመረች፣ መርዝ ጨምርብኝ አላለችኝ። እሱ ነው እያስገደደ እናት ላይ እንደዚህ አድርግ ያለችው። ይኸው እናቴ አሁን ለ10 ቀን 10 መርፌ ታዞላት ይኸው እንደምታዩት ነች ያለችው። ስለዚህ እሺ ማን ይዘንልን ለእኛስ? እኛ ላይ ለሚፈጸመው ግፍ፣ እኛ ላይ ለሚፈጸመው ወንጀል ማን ይድረስልን? የኢትዮጵያ ሕዝብ አልሰማለን፣ ፖሊስ አልሰማለን። ማን ይበለን? እሺ ማን አቤት ይበለን? ማን ለኛ አዝኖ ከእናንተ ጋር እኔ እቆማለሁ ይበለን? እሺ እባካችሁ የኢትዮጵያ ሕዝብ ተረዱን። የእነዚህ ሰዎች ድምጽ ይሰቀጥጣል። የሁለቱ በተለይ የትልቁ ልጅና የእናትየው ድምጽ በጣም ነው የሚሰቀጥጠው። ስለዚህ አትስሟቸው። እነዚህ ውሸታምና አጭበርባሪ ናቸው። መጀመሪያ እኮ እናንተ እኛን ለመረዳት እኮ በእኛ ቦታ መሆን አለባችሁ። እኛ ላይ የሚደርሰውን ነገር ማየት መቻል አለባችሁ።
Without ለቅሶ አልኳችሁ። ይህንን ነገር ሁለቱም ሰርተውታል። Without ለቅሶ። ከዛ በኋላ በጥምረት ደግሞ እንስራው ብለው በጥምረት ደግሞ የሰሩትን ቪዲዮ ተመልከቱልኝ።
እባካችሁ ስሙን። እኛ ላይ እየተፈጠረ ያለው ነገር ውሸት አይደለም። እየተፈጠረብን ያለው ነገር እውነት ነው። ግን የሚከታተለን ሰው እኛ እንፈልጋለን። ስለዚህ እራሳችሁ እቺ ሴትዮ መከታተል እንፈልጋለን። ልጆቿንም አብረን እዛው እኛ ራሳችን እየጠየቅናት እዛው አብረናት አድርገን መከታተል እንፈልጋለን ለምትሉ እባካችሁ እዛው ቤት ተከራይታችሁልን እዛው በቃ እዛችሁ አጠገብ ተቀምጠን እኛም እዛው በአቅራቢያችን ትምህርት እየተማርን ከዛም በኋላ ተከታተሉን። ከዛም በኋላ ካሜራ ግጠሙልን። የዛኔ እውነቱን ትረዳላችሁ። ከዛ በኋላ የምትፈጠረውን ነገር ታያላችሁ እንጂ ሴትዮ አብዳለች፣ ስለዚህ ሆስፒታል መግባት አለባት፣ ልጆቹ ድርጅት መግባት አለባቸው የሚባል አማርኛ የለም። ተለያይቶ መቀጠል አለባቸው የሚባል አማርኛ የለም።
እኔ እወድሃለሁ ልጄ፣ አንተን መለየት አልፈልግም። እኔ አንተን ማጣት አልችልም ልጄ። ልጄ አንተን ካጣው መኪና ውስጥ እገባለሁ።
አንተ አንቺን ማጣት አልፈልግም።
እኔንስ መግደል ትፈልጋለህ ልጄ?
እኔ አላስብም ጭራሽ። ግን ሰይጣን አስቶ እኔ እንደዚህ ማድረግ ይፈልጋል እናቴ።
ብትገለኝ እንኳን ልጄ ገደለኝ አልልህም እኮ ልጄ። እኔ አንተን ካጣው መኪና ውስጥ እገባለሁ ልጄ። እኔ ልጄ ዋሽቼ ነው ልጄ ተደፈረብኝ አልኩኝ፣ ለመብላት ብዬ ነው ልጄ። ሁለቱ ለማዳበሪያ ይዘው ሁለቱ ለዱርዬዎች ልጄ እረሳዋለሁ እሱን እኔ። አባ ምን አለ ከዚህ ህግ ጋር ህግ ቢዳኘን፣ ከዚህ ግለሰብ ጋር እኔ እናንተን ለመለያየት እንዳሰቡ ሁላ ለምን ከዚህ ግለሰብ ጋር የሆነ ነገር እንዲፈጠር እውነቱን እንዲወጣ ለምን እኔ እና እሱም በጠረጴዛ ዙሪያ ቁጭ አድርገው አነጋግረው ከዛ ከዛሬ ቀን ጀምሮ ሁለታችሁንም እንከታተላለን ብለው ለምን አይከታተሉንም? እኔ ይሄንን ነው የምፈልገው። ልጄን መለየት አልፈልግም። ይሄን የመሰለ ብላቴና እስከ 13 ዓመቱ ድረስ አይቼ፣ የሰው ፊት አይቼ በየቤተ ክርስቲያኑ እየቆምኩ በየቸርቹ የምቆመው ለምን መሰላችሁ? ስላመመኝ ጭንቅላቴን አይደለም። እንደሱ አይደለም፣ እንደሱ አትረዱት። ልጄ አባት ስለሌለው ሰው የሚወስድብኝ ስለሚመስለኝ ከዚህ በፊትም ያው በሌላ አካል እንደዚሁ ልጄን ለምን እናት ደሃ ናት እኛ እናስተምርህ ምናምን ብለው ሌሎች በቤተ ክርስቲያን ውስጥ ሊወስዱብኝ ነበር። ታስታውሳለህ አይደለ? ስለዚህ ይሄ ስለሚደርስብኝ ልጄን ሊነጥቁኝ ነው ስለምን ለዛ ነው ልጄን ሳልለየው አብሬው የሄደበት ቦታ ሁሉ የሚሄደው። በቃ ልጄን ለብቻው ማለየው አባት ሳይኖረው ማን ይከታተለዋል? ብቻውን ልጄ ብቻውን ፈተናዎችን መቋቋም አይችልም ብዬ ስለምፈራ ነው። ለምን ትናንትና ብቻው በሚሄድ ጊዜ ሌላ መጥፎ ህይወት በምሰራ ሰዓት ትቼ፣ ሴት ሰራተኞች አምኜ ትቼ በሚሄድበት ሰዓት፣ ብቻን በምትሆንበት ሰዓት ብዙ ስቃይ ነበረብህ አይደለ ልጄ? ያንን ሁሉ ሰቆቃ ስለማቅ እኔ ልጄ ብቻውን ትቼው መሄድ ስለማልፈልግ ነው። ሌላ ነገር አይደለም። አእምሮዬ ስለታመመም አይደለም። ተው ኢትዮጵያውያን፣ ያለ አባት የወለዳችሁ እናቶች ይህን ህመም ትረዱታላችሁ። ልጄ ማንም ከሌለው ለማንም ብቻውን ትቼ መሄድ፣ ኳስ እንኳን ወጥተህ ተጫወት ብለው ልጄን የሚከታተለው አካል ከሌለ እፈራለሁ።
ጥምር ናቸው። መጀመሪያ ልጁ ይናገራል፣ የደረሰበትን የሆነውን ሁሉንም ነገር እየተናገረ ይመጣና ከዛ በኋላ ይህን ታደርጋለች ሴትየዋ። መድኃኒት የምትጠጣው ሻይ ላይ የምትበላው ምግብ ላይ እንደተጨመረ ብቻ ለብቻ ሰርተውታል። ከዛ እንደገና ደግሞ ጥምረት ፈርተው ጥምረት አድርገው እሱን እንደገና ሰሩት ማለት ነው። ተመልከቱ ይሄንን።
ነገር ግን ልጄ መጠቀም ያላደርገው ቤት ውስጥ በልጄ ልጠቀም ፈልጌ አይደለም ቤት ውስጥ የሚማፍኝ የሚይዘው። ተው ተው ኢትዮጵያውያን ተው፣ እውነተኛ ፍርድ እናገኝ።
እናቴ አፍና አልያዘችኝም። እናቴ ዱርዬ እንዳይመታኝ ወይም ደግሞ እኔ ላይ በጣም ብዙ ወንጀል ስለሚፈጸም አሁንና እኔ እዚህ ጋር ሆኜ እናቴ እዚህ ጋር ሆና እኔ እዛ ጋር ኳስ ልጫወት ብትል እያየችኝ ካልሆነ፣ በአካል እንደዚህ እያየችኝ ካልሆነ በጣም ብዙ አሰቃቂ ወንጀል የሚፈጸምብኝ። ልጫወት ብል ለብቻዬ ወደ
እየተቆጨነች ነው፣
እየደበደበች ነው። እኔ እንደዛ ብዬ አላቅም። እናት እየደበደበች ነው እውነቱን የምትናገር ወይም ደግሞ ትንሹ ልጅ ስለሚዋሽ በዛን ቅጽበት ነው ይሄንን ነገር እሱ ነው እንደውም እውነተኛ።
እዚህም ላይ እንባ የለም። እዚህም ላይ ሳግ እንጂ ለማዘን የሚወጣ ድምፅ እንጂ የእውነተኛ ከልብ ወጥቶ ከአይን ጋር ተነጋግሮ የሚወጣ ነገር የለም። እሷ ከኋላ መታ አቅፈው ልጄ እኔን ልትገል እንዴት አሰብክ? ይህን dialogue እንደገና እንሰማዋለን። በድጋሚ አድምጡልኝ።
እንደዚህ አይሆንም አይሆንም ስላቸው ጊዜ እነሱ ደግሞ የሚፈልጉት ጋር ጨምረው ከዛ በኋላ ተያይዘው ሄዱ። አሁን እናቴ ተበክላ ነው ያለችው። በጣም በጣም ታማ ነው ያለችው። እኔ ምን እንደማደርግ ግራ ገብቶኛል። እባካችሁ ኢትዮጵያውያን ድረሱልን። ይህ ሰው መያዝ አለበት። ያው ጭራሽ ብሎ እናቴ ሊገልብኝ ነው ያለው። እባካችሁ ድረሱልን።
ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ደህና መሻችሁ? ውድ ኢትዮጵያውያን፣ ምናልባትም እንኳን እምሞትም ከሆነ ማወቅ ካለባችሁ ብዬ ነው። እባካችሁን ካለሁበት ቤት እንደምንም ብላችሁ አውጡኝ። እባካችሁ ኢትዮጵያውያን፣ እባካችሁ አትጨክኑብኝ። እባካችሁ ዛሬ በገዛ ልጄ የሆነ መርዝ እንዲሰጠኝ ተደርጎ ወደ ሆዴ ውስጥ የገባ ነገር አለና በጣም አሞኝ ነው የነበርኩት። ውድ ኢትዮጵያውያን፣ አሁንም እየተሰቃየሁ ነው ያለሁት። እውነት እነዚህን ህፃናቶች ትቼ አንድ ነገር ብሆን ልጆቼ በአውሬ ይበሉብኛል። እውነት ውድ ኢትዮጵያውያን ይህንን ሰቆቃዬን ሰምታችሁ ዝም አትበሉኝ። እውነት
ይሄ dialogue እሱ ብቻውን እያወራ እናት መታ አቅፋው በሳግ ብቻ ሲሰሩ ታይተናል። ይሄ ወዴት የሚያንደረድር ነው? ወደ መጨረሻው ስራ የሚያንደረድር ነው። ያው እዚህ ጋር ሚዩት እያስተካከለችው እንዲህ ነበረ፣ እንዲሆነን ነበር፣ እንዲህ ተደርጎ ነበር።
የሚረሳውን እያስታወሰችው ነው እየሰራች ያለችው። ይህ አንዳንድ ጊዜ ርኩስ መንፈስ ስራ ነው። የርኩስ መንፈስ ስራ። የመጨረሻውን ተመልከቱልኝ። ሁሉንም ነገር አጠናቀቁ። ከዚህ በፊት የተለማመዱትን፣ ከዚህ በፊት የሰሩትን ከሳጉ ጋር ምን ይውጣበት? እንባ ጠብ ጠብ ይበልበት። በእንባ ደግሞ ሰሩት። ይሄ በመረጃ ያመጣሁት ነው። ከመጀመሪያው ጀምሮ እያመጣው እያመጣው እዚህ ጋር ደረስኩ ማለት ነው። ምን ተባለ? ስሩ። ምን ተባለ? አልቅስ። ምን ተባለ? ሳክ፣ ከልብ የመነጨ ነገር አውጣ። ምንም በሚከታተላት ነገር ሳይኖር ራሷ በፈጠረችው ምናብ ውስጥ ሆና ይህንን ስራ እየሰራች ነው። ስለዚህ ይሄ ምናብ ከሷ ወጥቶ ልጇንም በመንፈሱ እንዲጎዳ እያደረገች መሆኑን ልብ በሉልኝ።
የፈለገ ቢሆን ልጄ እንዴት ጨከንክ? እኔ የምበላው ላይ ለመጨመር እንዴት አንጀት ቻለ ልጄ? እንዴት ቻለ ልጄ? ልጄ ተስፋዬ እኮ ነህ፣ መጽናኛዬ እኮ ነህ። ማንም እኮ የለኝም ከአንተ ውጭ በዚህ ሰዓት። ሁሉም ሸሽተውኛል እኮ፣ ሁሉም እኮ ርቀውኛል፣ ሁሉም እየሰደቡኝ ነው። እህቴም ጥፋትና ና ብለሃለች አይደለ? ንገረኝ እስኪ፣ ጥላሃትና ጥፋትና ናለች አይደለ? እሺ፣ እና ይሄ ግለሰብ ጨምርባት ሲልህ እንዴት አስቻለ? እንዴት አስቻለ ልጄ?
እስከሚጨርስ ድረስ የሚያስነካኝ ነገር አለ። እስከሚጨርስ፣ ፍላጎቱን እስከሚጨርስ ድረስ፣ የሚፈልገውን እስከማደርግለት ድረስ የሚያስነካኝ መድኃኒት እኮ ነው።
እና ከሞትኩብህ እኮ እናትህን አጣ ልጄ። እና እኮ እሱ ተደሰተ አባቴ። በቅናት እኮ ብዙ ነገር ነው እኮ የሚደረገው። ቅናት እኮ የማያመጣው ጣጣ የለም ባባዬ። እኔ እናትና ልጅ ይህን ያህል ስለተዋደድን ቀኑብን።
ስለዚህ አሁንም እኔ የምለው ምንድን ነው፣ ከአሁን ወዲህ ይህንን ነገር በእርግጠኛነት አልሰራም። ነገር ግን ልጆች ያሏችሁ፣ ቤተሰብ የመሰረታችሁ፣ እባካችሁ እነዚህ ልጆች በእንቁላሌ ለማዳን እንሞክር እላለሁ። እሷንም ይሄ የተጠናወታትን መንፈስ በምንችለው አቅም በእምነታችንም ቢሆን ብናግዛት እላለሁ። እንግዲህ እስከዚህ ሰዓት አብራችሁኝ ቆይታችኋል። መልካሙን ሁሉ እመኝላችኋለሁ። ይህ ክራር ሚዲያ ነው።